ሰላም ጤና ይስጥልኝ። የእውነት ሚዲያ ተከታታዮች፣ አንድ እንግዳ ይዘንላችሁ ቀርበናል። ከኛ ጋር እንድትቆዩ በትህትና እንጠይቃለን። የዛሬ እንግዳችን ደሳለኝ አበራ ደሱ የመሀል ሜዳ ባለቤትን ይዘን ቀርበናል። ደሱ፣ ከረጅም ጊዜ planning በኋላ ዛሬ ስለተገናኘን በጣም ደስ ብሎኛል። እንኳን በሰላም መጣህ።
እንኳን በሰላም ቆየሽ። እኔም ደስ ብሎኛል። ወደ አንቺ ሚዲያም ወደ አድማጮችሽም ለመቅረብ እድል ስለሰጠሽኝ ከልብ አመሰግናለሁ።
Thank you። የዛሬ ውይይታችን በኤርትራ ያደረከው ጉብኝት ላይ እና አሁን ደግሞ በኢትዮጵያ ባለው current situation ላይ ያተኮረ ይሆናል። ኢትዮጵያ አክቲቪስቶች፣ የሚዲያ ሰዎች፣ አንተም ራስህ መንግስት መረጃ አይሰጠንም ትላላችሁ። በኤርትራ የሆነን ደግሞ ስናየው ይገርመናል። ምክንያቱም ብዙ ጊዜ እኛ ከመንግስታችን አሁን አውቀ ይሆናል ብዙ አይናገርም። በአመት አንዴ ነው ፕሬዚዳንታችን መግለጫ የሚሰጠው። ህዝቡም የተለያየ መንገድ of course ከኤምባሲ ጋርም ስለምንሰራ ሊሆን ይችላል። ሁሉም close dark ማለት ሳይሆን ግን እንደዚህ አይነት openly መንግስት information አይሰጠንም ተብሎ አንጠይቅም። እሱ ብቻ ሳይሆን እዚህ ሀገርም ለምሳሌ አሜሪካ ጦርነት ላይ ስትሆን ሁልጊዜ ህዝብ ሊጠይቅ አይችልም። አሜሪካ ምን መንግስት ምን ጦርነት እንዳለ ነው እንጂ የሚያውቀው classified information ህዝብ demand ለማድረግ መጠየቅ አይችልም። እሱ ብቻ ሳይሆን ህዝብም right lose ያደርጋል። አሜሪካ ውስጥም ጦርነት ሲኖር አይደል freedom of privacy ይወሰዳል። ያንተን phone መስማት ይችላሉ፣ ኢሜይልን ማንበብ ይችላሉ። National security ነው ብሎ ከታመነበት ማለት ነው ያለህም right ይወሰድብሃል። እና when it comes ደግሞ high classified information ከወጣ እንኳን የአንድ ሰው ካወጣው ትልቅ treason ነው ወይ ከሀገር መጥፋት አለባቸው። ብዙ ጊዜ ወደ ራሻ ነው የሚሄዱት። ከተገኙ ደግሞ ከባድ የሆነ ወንጀል ነው። እና ትንሽ አቅልላችሁ አንተን ብቻ ብዙ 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 አክቲቪስቶች፣ የሚዲያ journalist ኦችም በጣም እሱ ነገር ያለው መረጃ አይሰጠንም። ምን አይነት መረጃ ነው የምትጠብቁት? ይሄስ ወያኔን ወይ ደግሞ Western ን ፕሮፓጋንዳ እየጠቀማችሁ አይደለም ወይ? ቢሰጥስ ያ መረጃ ሚስጥር አይደለም ወይ የሚወጣው?
እውነት ለመናገር በጣም ትክክል ነው። እየሆነ ያለውም እንደዛ ነው። መረጃ በጣም እንፈልጋለን። አንዱ ምናልባት ከኤርትራ ጋር ማነጻጸር በጣም በጣም አስቸጋሪ። I think ኤርትራ ባህልም እኔ አንዱ ኤርትራ ሄጄ የተሰማኝ ነገር ኤርትራ ዝምተኛ ሀገር ነች። የምታወራ እንደ ሀገር ራሱ ዝም ብላ አንዳንድ የምትታዘብ ምናምን አቤት አቤት ስለኔ እንደዚህ ሲያወሩ ምናምን የምትል ነው የሚመስለኝ። አሁን ጥያቄም ጠይቅ ነበረ ባለስልጣናት። አሁን የማየውን ነገር አሁን ነው መጥቼ ማየት የነበረብኝ ወይስ ቀድሞ ነበር መስማት የነበረብኝ? የኔ ignorance ነው ወይስ የኤርትራ ዝምታ ነው? ህወሓት እንደፈለገች መጥፎ ስታወራ ስታሳምን ያ በአእምሮ አስመራ በነበረኝ ጊዜ የነበረኝ የምመላለሰው ነገር አንዱ በጣም መገረም ብቻ ሳይሆን ለምንድን ነው አሁን ያወቅኩት የሚለው ነገር፣ ለምንድን ነው አሁን ያወቅኩት? በእኔ ጥፋት ነው ይሄን ሁሉ ያላወቅኩት? አንደኛ ሩቅ አይደለም ኤርትራ፣ እንደነገርኩሽ የ55 ደቂቃ flight ነው፣ አንድ ሰዓት እንኳን አይሞላም። ለምንድን ነው ስለ ኤርትራ ያልሰማሁት? ይሄን ነገር አሁን ነበር ወይ ማወቅ ነበረብኝ? እና አማራጭ አጥቼ ነው ይሄን ሁሉ ስሰማ የነበርኩት የሚለው ነገር ላይ ምናልባት እዛ ልንከራከር እንችላለን። በተወሰነ መልኩ ኤርትራ ስለ ራሷ መናገር አልነበረባትም ወይ? ይሄን ነገሮች የኛን ለምሳሌ የኔን እንትን TPLF ብቻ መጫወት ነበረበት ወይ? የእሱን ተረት ተረት ብቻ ነበር መስማት ነበረብኝ ወይ? የኔም ድክመት ነው፣ የቋንቋ barrier ነው፣ ብዙ ብዙ ነገር አለ። So ከኤርትራ ጋር ለማወዳደር በጣም አስቸጋሪ ነው የሚሆነው። ኤርትራ አካባቢ እንደ ባህልም ወሬ ብዙ አይወደድም። I think ስራ እንጂ ወሬ ላይ ብዙ አላይም። Even እንደ ሌሎች ሀገራት የፕሮፓጋንዳ ስራ አላይም ብዙ ጊዜ በኤርትራ በኩል። አንዳንዴ የእንግሊዝኛ news ሁላ እሰማለሁ። ቢያንስ በእንግሊዝኛ news ኦችን እከታተላለሁ። አዲስ ነገር ምን አለ ምን አለ። በተለይ ሄጄ ከመጣሁ በኋላ አንዳንድ ቦታም ስለማሳይ በቃ የሄድኩ ሄድኩ ስለሚመስለኝም ሄጃለሁ እኮ እዚህ ምናምን ለማለት አንዳንድ ባለስልጣናት ሳይ news እንግሊዝኛ እሰማለሁ። አላይ እንደ ሀገርም ፕሮፓጋንዳ ላይ በጣም እንትን አለ፣ ቁጥብነት አለ። ያ በጣም ጠቅሟቸዋል። በተወሰነ መልኩም የሚጎዳ ይመስለኛል በእኔ እምነት። በተለይ አንድ የውጭ ሚዲያ እየሰማው ነበረ ስለ ኤርትራ ሲያወራና አንዳንዱ ሰው በቅንነት ይሳሳታል፣ መረጃ በማጣት ይሳሳታል እና አለመናገር እስከ የት ድረስ ነው የሚለው በእናንተ በኩል መጠየቅ ፈልጋለሁ። ግን በእኛ በኩል መጠየቅ እስከ የት ነው የሚለው ላይ ገደብ መኖር ነበረበት። በተወሰነ መልኩ በጣም ችግር ይሄን መንግስት ችግር ውስጥ እያስገባን እንደሆነ እኔም ይሰማኛል። በተለይ በጦርነት ጋር በተያያዘ መረጃ በጣም ነው እየፈለግን ያለ። እኔም አንዱ እኔ ነኝ። ምናልባት እኔ የምፈልገው መረጃ፣ ጠቃሚ መረጃ እንዲወጣ ከመፈለግ ሳይሆን ፕሮፓጋንዳ ላይ መንግስት የሚሸነፍ ይመስለኛል። አሁን አሁን እሱ ነገር እየቀነሰ መጥተዋል። በተለይ ትልልቅ ሚዲያዎች wrong message ሲያወጡ ከኛ በኩል መረጃ ስላጡ ነው። የኛንም story ብናቀርብላቸው፣ የኛንም ወይ ድልም ብናቀርብላቸው፣ ወይ ደግሞ መሸነፍም ካለ ትክክለኛውን ብናቀርብና ስነልቦናውን የበላይነት ብንወስድ የሚል ነገር አለ። በሌላ በኩል ደግሞ መንግስትን ካለማመን የሚመነጭ አለ እና መንግስት በዚህ በኩል የሁላችንም ድክመት ነው። ግን I think መለመድ ያለበት ነገር አንቺ እንዳልሽው በተለይ ደግሞ ጦርነት ጊዜ በሚሆንበት ጊዜ ሁሉ ሊነገር አይገባም። የጦር መሪዎቻችንም የሚሉት ይህንን ነው። ተውት፣ እሱን ለእኛ ተውን፣ even ተሸንፈናል ብለን እንድናገር ትጠብቃላችሁ ወይ የሚል ነገር ነው የተናገሩት። I think ትንሽ እላፊ እየጠየቅን ይመስለኛል፣ በተለይ ከጦርነት ጋር በተያያዘ እሱ ላይ ትንሽዬ ስራ መሰራት አለበት። እኔም ከራሴ ጀምሮ ሌሎቻችንም መስራት አለብን። የሚጠቀም ጠላት እስካለ ድረስ ሀገራችን የሚጎዳ ነገር ከማድረግ መተው ነው። ዋናው ግን መንግስትን ማመን መጀመር እንዳለብን ይሰማኛል። እናንተ አሁን መንግስታችሁን በብዙ ነገር አትጠረጥሩ፣ በሌብነት አትጠረጥሩ፣ አገር አሳልፎ ይሰጣል ብላችሁ አትጠረጥሩ፣ ሴራ ይሰራል ብላችሁ አትጠረጥሩ። በጣም ብዙ ማትጠረጥሩት ማትደግፉት ነገር እንኳን ቢኖር መንግስታችሁን አትጠረጥሩ። ተቃዋሚዎች ኤርትራ ተቃዋሚ ነኝ ብሎ ግን መንግስትን በዋና ዋና ነገር ላይ አይጠራጠር። ካልጠረጠረሽ ደግሞ የሚጠቅመውን ነገር ያደርጋል። ሊሳሳት ይችላል እንጂ የሚጠቅመውን ነገር ያደርጋል ነው። You don't have to know everything። እኛ ጋር ወደዛ level መሄድ አለብን። ጊዜ ይወስዳል። ያ ችግር ግን አንቺ በትክክል የተረዳሽው በጣም በጣም ችግር ውስጥ ነው። አንዳንዴ መንግስትም እሱን ለመገላገል እያለ የተዛባ መረጃ ይሰጥና ታማኝነቱን ያጣል። አንዱ ወደዚያ ያወራል፣ አንዱ ወደዚያ ያወራል። በተለይ social media ላይ፣ በተለይ social media ከመምጣቱ ጋር መረጃ ፈላጊ ብዙ ሆኗል። ሰበር ዜና ፈላጊ ብዙ ሆኗል። የኢትዮጵያውያን አድማጮች taste ም ተበላሽተዋል። ያን taste የመቀየር ስራ፣ calm የማድረግ ስራ ምናምን መሰራት እንዳለበት ይሰማኛል። ችግር ግን በእውነት ያለ
በጣም ትክክል። Yeah, I think መንግስት definitely የኤርትራ መንግስት ወጥቶ አይናገርም፣ መግለጫ ብዙ አይሰጥም። I mean ሻዕቢያ ላይ የሚወጣ አንዳንድ statement ኦች አሉ በጣም አስፈላጊ ከሆነ እንጂ ብዙ እንደዚህ አይወጣም። ግን like I said እኛም dark ላይ ሆነን አይደለም፣ እናምናለን መንግስታችንን definitely ልክ እንዳልከው፣ ግን እናውቃለን ደግሞ what's going on። I think maybe እንዳልኩ closely ስለምንሰራም ይሆናል ከ community ያችን ጋር ከምኑም ጋር፣ ግን ብዙ ነገር የተደበቀ ነው ብዬ አላስብም። ግን more protective ነን I guess ሁላችንም kinda set up wired that way ማለት ነው። ማንን ነው የሚጠቅመው? የኛ ጥያቄ ውስጥ ነው የምትጠይቀው፣ ውጭ አይደለም የምትጠይቀው። እንደዚህ አይነት ጦርነት ላይ ያለ I think እሱ ላይ more I guess careful ነን ብዬ አስባለሁኝ። ደግሞ አይወጣም ሳይሆን ይወጣል፣ ይታፈናል ደግሞ። አሁን አንተ የእኛ ላትሰማ ትችላለህ። አሁን እንደምናየው አለ የኢትዮጵያኖችን እየታፈነ እነ CNN ነው የሚናገሩት ያሉት ለኢትዮጵያ ሕዝብ ተናጋሪ ሆኖ ማለት ነው። ህዝቡን አፍነው እና ይታፈንም ነበረ ከኤርትራ ሳይሆን necessarily ዲያስፖራ ያለው ኤርትራዊ ሁልጊዜ highly involved ስለሆነ አክቲቪስት ነው። እዚህ ተወልዶ ያደገም በዛ system ነው የሚያድገው እና በተለያየ ቦታ ላይ they do address issue ዎችን። Protest ን በጣም እናደርጋለን። በ protest እንኳን ስንታወቅ አንቀርም ነው፣ በጣም protest እናደርጋለን። ግን ማንም አይወጣም፣ እሱ ነገር ማንም ላይ አያይህም፣ የትም ላይ አይወጣም። So systematically እንዳትሰማ ስለሚደረግ ነው ማንም ሰው ላይ ደርስም የሚወጣው ነገር። Completely quiet ሆነን አይደለም፣ ስላልተፈለገ እንዳንሰማም ስለሆነም ነው። እና አሁን same thing የሚደረግ ያለው ኢትዮጵያን አክቲቪስቶች ድምጻቸው እንዳይሰማ እየተደረገ ነው ያለው። ትዊተር ላይ account ኣቸው ይዘጋል ያለው፣ even የ prime minister ኡም account ተዘግቷል ያለው እና እሱ ተዘግቶ ኢትዮጵያ ሕዝብ እዚህ ዲያስፖራ ያለው ምንም አይነት communication እንዳያገኝ፣ information እንዳያገኝ የተደረገ ነው። ከዛ ደግሞ እንደነ CNN ያሉ ትልቅ organization ኦች፣ የሚዲያ organization ኦች ደግሞ የወያኔ ሰራዊት አዲስ አበባ ቀርቧል ብለው እየተናገሩ ነው። እና ይህን የሰውን psychological warfare ሰው እንዲፈራ፣ እንዲደናበር፣ ለመንግስታቸው አሁን ያልከው ማለት ነው፣ መንግስት ላይ እምነት እንዲጠፋ። Already እምነቱ ያን ያህል እምነት አዲስ ነው። ብዙ የኢትዮጵያ ህዝብ ገና በደንብ ላያውቀው ይችላል አብይን፣ ግን Prime Minister አብይን፣ sorry፣ ነበር አይ በመንግስታችን ለምደን እኔም Prime Minister ስንል አብይን።
I understand.
Formality እና እሱ already ህዝብ ላይ ያለ እንደነ CNN ደግሞ more እንዲጨመር፣ ህዝቡ more ፍራቻ እንዲኖረው፣ እምነት እንዳይኖረው እና ተስፋ እንዲቆርጥ ይደረጋል ያለው። ይሄ same thing ደግሞ በ1998 እና 2000 የነበረው በወያኔ እና በኤርትራ ላይ በነበረው ጦርነት ላይ ወያኔ ባረንቱን ሲቆጣጠር በተለያየ የ Western ሚዲያዎች ወያኔ አስመራ በ72 ሰዓት ይቆጣጠራታል ተብሎ ይነገር ነበረ። የኤርትራውያኖችን demoralize ለማድረግ፣ እዚህ ያለውን give up እንዲያደርግ፣ ውስጥ ያለውንም ይሄን ሲሰማ፣ ከትልቅ አይነት ሚዲያዎች ሲሰማ ህዝቡ ተስፋ እንዲቆርጥና እንዳይዋጋ ወይ at the end of the day መንግስት እንዲገለበጥ ነው አላማው። እና same thing የተደረገ ነው ያለው ኢትዮጵያ ላይ። ይሄን ነገር ህዝቡ በጣም ማወቅ አለበት፣ መፈራት የለበትም። እና እነ CNN አይነት ሚዲያዎች እንደዛ ሲሉ ፍራቻ ገብቷል ወይ ህዝቡ ላይ? ውጭ ያለውስ ዲያስፖራ ምን ይሰማዋል? ፍራቻው ይባስ እየፈራ ይመጣል፣ እምነቱ እየቀነሰ ይመጣል ያለው ወይስ ፕሮፓጋንዳ መሆኑ የተረዳው ነው?
በተወሰነ መልኩ ጫና አለ እንዳልሽው፣ በተለይ ግን ኢትዮጵያውያን ላይ ጫናው አለ ብዬ አላምንም። እነሱ ባሰቡት ልክ ድንገት ዛሬ ቢሆን የጀመሩት ጫናው ይኖር ነበር። በተለይ ባለፈው አንድ ዓመት ሙሉ ውሸታቸው ቀስ በቀስ ነው የለመድነው። በተለይ የ TPLF ን ድምፅ በብዛት እያስተጋቡ የእኛን ሀቅ፣ ሰው መሬት ላይ የሚያየውን ሀቅ እምቢ እያሉ ሲመጡ፣ ትልልቅ event ኦች እያሉ ትንንሽ incident ኦች ላይ focus ሲያደርጉ ሰው ቀስ በቀስ እየታዘቡ ነው የመጣው። እና በተለይ በ CNN ላይ ያለው እምነት፣ በተለይ በ Western ትልልቅ ሚዲያዎች ላይ ያለው እምነት ቀስ በቀስ እየተሸረሸረ እየተሸረሸረ ነው የመጣው። እንደሚታወቀው የዘር ማጥፋት ተደርጓል፣ rape አለ፣ ethnic የሆነ genocide ተፈጽሟል የተባለ የሚወራው ነገር ማይካድራን የሚያህል ነገር ትተው ስላልተፈጠረው ስለ አክሱም ሲያወሩ፣ በአማራም ክልል በአፋር ክልልም ያለው ነገር፣ እነዚህ ትልልቅ እኛ የምናውቃቸው ህዝቡ መሬት ላይ የሚያየውን ነገር ትተው ሌላ ሲያወሩ መጀመሪያ አካባቢ ሰው መደናገጥ ላይ ነበር። ምንድነው ችግሩ? እኛ አልተናገርንም ነው? እኛን አልሰሙም ነው? Miss ተደርገው ነው? ኋላ ግን ፍላጎታቸው ያ እንደሆነ ሲነገር ስለነበረ ያ ነገር I think ራሳቸውን በራሳቸው እምነት ማጣትን በደንብ successfully እየሰሩ ይመስለኛል። CNN successfully ኢትዮጵያውያን እንዳያምኑ፣ እንዳይሰሙ፣ እንዳያምኑ፣ እንዲንቁ ሰርቷል ብዬ አምናለሁ። ያን በተከታታይ የሰራቸው ዘገባዎች completely ውሸት መሆናቸው ሲታወቅ የዛሬውን ለመቀበል አልተዘጋጀም። ዛሬ አዲስ አበባ ገብቷል ሲባል ፌዝ የተጀመረው ለዛ እንጂ normally የሚያምኑት ሚዲያ ቢሆን ኖሮ ከተማው እንቅስቃሴ ይቆም ነበረ። ሰው ይፈራ ይደነግጥ ነበረ። የመጀመሪያ አካባቢ የነበረው ድንጋጤ አሁን የለም። አሁን agenda driven እንደሆኑ ህዝቡ ተረድቷል። Even ዛሬ እነሱ ስለ አዲስ አበባ ውጥረት ነው የሚያወሩት፣ ግን አገር ቤት ትልልቅ ሰልፎች ተደርጓል። ያን ሰልፍ አይዘግቡም። ሰው በሺዎች ወጥቶ የሚያደርገው ሰልፍ አይዘግቡም። የሚዘግቡት ሌላ ነገር ነው። ምርጫ ተደርጎ successful እሱን አይዘግቡም። የሆነ ጉዳት ፈልገው ነው የሚዘግቡት። እና ስለ አሸባሪው ትዊተር ላይ የጻፈው fake ነው fake አይደለም በሚል ነገር ሲጽፉ ይውላሉ። ታላላቅ ነገሮች እያሉ so ጫናው እንዳለ ቢሆንም ግን psychologically ያሰቡትን ያህል ጉዳት ግን ፈጽሞ አላደረሰም ድንገት ባለመሆኑ። እና እሱን አንዳንዴ ጥሩ ለጥሩ ይመስለኛል። ድንገት አልመጣብንም። ይሄ ውሸት ትንሽ እየለመድን እየለመድን አንዳንዴ ስትገረሚ የምትሽኮረመም ነገር አለ። የእውነት አሁን ከመዋሸቱ ነው ምናምን የምትይው ነገር አለ። ኧረ ትቱቱ ምናምን የምትይው ነገር አለ። አሁን ይሄንም እያልሽ እያልሽ ኋላ ግን በሂደት ለካ ዓይን ያወጡ ውሸታሞች ናቸው። ድሮ ነጭ አወራ ሲባል አሚን የምንል ሰዎች ነበርን። አሁን ነጭ አወራ ሲባል ዋሸ፣ እውነቱ ምንድን ነው ገልብጠን መስማት ሁላ አሁን ለመጀመር ተገድናል። እና በተወሰነ መልኩ ለፕሮፓጋንዳ የሚጠቀሙት ህወሓቶች ሊያሯሩጡ ይችላሉ፣ እነሱን ሊያሳምኑ ይችላሉ። Still በእነሱ አካባቢ ያሉት ደናቁርት ይሄን ስለሚያምኑ፣ ግን በ majority ኢትዮጵያውያን አንዳንዶቹ shock ውስጥ ነው ያሉት እስካሁን። ሌላንም እንደዚህ ነበረ ስንሰማ የነበረው፣ እስካሁን የሰማነው በሙሉ trash ነበረ ምናምን question ያደርጋሉ።
በፊት የነበራቸው ቁጭት ይሰማቸዋል ብዙዎች። እኔ actually CNNን መስማት ካቆምኩ ቆይቻለሁም። ምናልባት አላቅም፣ አንቺ ዲሞክራት ሪፐብሊካን አላቅም። እኔ በተወሰነ መልኩ የትራምፕ ላይ የሰሩ ስራ በጣም ስለሚያናደኝ ስለነበረ ሌላ source ነበር ስለሚሰማ እና በተወሰነ መልኩ ታማኝነታቸው ታማኝ እንዳልሆኑ፣ ፕሮፓጋንዳ agenda driven እንደሆኑ ስለገባኝ ብዙም ለውጥ እኔ ጋ አላመጣም። ኢትዮጵያ አካባቢ ግን በጣም ተወዳጅነት ነበረው CNN እና አሁን ላይ completely ተፋተዋል ከኢትዮጵያውያን ጋር።
በጣም ጥሩ። እንዳሁን እንደምንለው የ Western ሚዲያዎች በጣም coordinate እየሰሩ ነው ህዝቡን ለማሸበር። ከወያኔ ጋርም ወያኔና obviously አብረው እንደሚሰሩ ግልጽ ሆኗል ያለው። ይሄ fact ኡ እሱ ሆኖ እንዳለ አንዳንድ Ethiopian አክቲቪስቶች መንግስት በሚፈልጉት መንገድ ካልሄደ፣ የሚፈልጉት result ካልመጣ ከመሰላቸው ወደ መንግስትን blame ወደ ማድረግ በጣም ይኬዳል ያለው ነገር እና ይሄ ደግሞ ይፈለጋል። Obviously Western ሚዲያዎችን እሱን ነው የሚሰሩት ያለውት፣ መንግስትህን እንድጠላ፣ እንዳታምን፣ እንድትጠራጠር ልክ እንዳልነው ማለት ነው። እና አሁን ጊዜው ነው ወይ መንግስትን መወንጀል ወይስ ጦርነት ላይ ስላለ 100% መንግስትን back አድርጎ ተባብሮ የኢትዮጵያን ደህንነትን ማስጠበቅ እና is it the right time ብለህ ታስባለህ?
Absolutely right time ነው ብዬ አላስብም። ዋናው ዓላማቸው መንግስትን መገልበጥ፣ መንግስትን መቀየር እንደሆነ ገብቶናል። መንግስትን ደግሞ መቀየር አንዱ የሉዓላዊነት ምልክት ነው። እነሱም ዲሞክራቲክ ይሁን dictator ይሁን ደካማ ይሁን ጎበዝ ይሁን ያ የኛ የቤት ስራ ነው እና በእኛ የቤት ስራ ላይ ነው እጃቸውን የሚያስገቡት። So መንግስትን ለመውቀስም የመውቀስ መብት አይደለም የሚቀድመው፣ የመሾምና የመሻር መብት ነው የሚቀድመው። ያን መብት እነሱ ለመውሰድ በሚጣጠሩበት ሰዓት ላይ no ብለን አባረናቸው። ሀገራችንን ካቆምን በኋላ እንግዲህ መንግስትን መቀየርም መሾምም ካለብን የኛ ነው የሚሆነው። በዚህ ሰዓት ላይ መንግስትን መቀየር መሾም internal issue ነው። አሁን ግን የገጠመን የውጭ ኃይል፣ ያን የውጭን ኃይል እስክናባረር ድረስ ምንም አይነት ጥያቄ እንኳን ቢኖርብን አናነሳ። ምንም በይደር በይደር ማሳለፍ ነው። ነገ የሚደርስ ነገር ነው። የውጭ ጠላት ሲመጣ ቤተሰብ አንድ ነው የሚሆነው። አሁን በቋንቋ በዘር ብንለያይም የአንድ ሀገር ህዝቦች ነን። በእኛ ሀገር ላይ የተቃጣውን ነገር አንድ ከሆንን ብቻ ነው የምናሸንፈው። ያ የመጣው ጠላት ደግሞ ምናልባት በመንግስትን መደገፍ አለመደገፍ የኛ የውስጥ ልዩነት ነው። አንድ ህዝቦች ነን፣ ግን በሀሳብ ነው የተለያየ። ይሄ ከኛ ባዕድ የሆነ ሀሳብ፣ ከኛ ሀብት ንብረት የሚዘርፍ ኃይል፣ የእኛን ቀጠና ድሃ አድርጎ ሊያቆይ የሚያስብ ኃይል ነው የመጣው። ይህን ኃይል ስንቃወም አገር ሆነን መንግስት ኖሮ ነው። ጦርነትን የሚመራ መንግስት፣ ትዕዛዝ የሚሰጥ መንግስት ሲኖረን ነውና በዚህ ሰዓት ላይ ፍጹም acceptable አይደለም መንግስትን መቃወም ወይ ደግሞ መንግስትን አሳልፎ መስጠት፣ ሀገርን እንደ መካድ ነው፣ ሀገርን አሳልፎ እንደ መስጠት ነውና እኛ እንደ ሌሎቹ ሀገራት ሞኝ መሆን ያለብን ሰዓት አይደለም። እርግጠኛም ነኝ ይህም happen አያደርግም። አንዱ ተስፋ ማድረገው እሱን ነው። በጣም ፍርሃቱ ነበረኝ። አሁን ላይ ግን በማየው መሬት ላይ በጣም በፖለቲካ አጀንዳ ጫፍና ጫፍ የቆሙ ፓርቲዎችም ጭምር በአንድ ላይ ነው የቆሙ ያሉት። ይሄ የህልውና ጉዳይ ነው። የህልውና ጉዳያችንን የምንፈታው እኛ ነን። ከመንግስት ጋር ያለን ጥያቄ እንኳን ብሎ ተመልሰን አገር ተረጋግታ ቅንጦት ነው። በአሁኑ ሰዓት ላይ ስለ መንግስት መንግስትን blame ማድረግ ቅንጦት ነው። መንግስት ማድረግ የሚችለውን ያደርጋል። ያላደረገውን ደግሞ እኛ ተሸፍነን አድርገን የመጣብንን ጠላት የምናጠፋበት እንጂ ፈጽሞ መንግስትን blame ለማድረግ ጊዜው አይመስለኝም። ያን የሚያደርግ ሰው already አገር የከዳ ወይ ደግሞ ከዳተኛ ተብሎ መወሰድ አለበት ብዬ ነው የማምነው።